እኔ ደግሞ prank ሊያደርገኝ ነው ምንድን ነው እያልኩ ነበርኩ። ለጸብ ይመጣ ነበር መሰለኝ።
ሰውዬው ከባድ ሰው ነው።
ደግሞ እኮ ቤተሰብ እምቢ አላለም ነበር። ያኛው ወንድሜና ይሄኛው ነበሩ። ይሄኛው ደግሞ አዝኖልኝ እሺ አለ። በቃ ሌላ ምን እፈልጋለሁ? እንቲ jaarsummaa uumatutti።
አዩ በድጋሚ ራሷ ልታጠፋ ሞክራ ነበር። በጣም አዝኜ ነበረ እና መጣች። አልሐምዱሊላህ እንኳንም ተረፍሽ። አንቺ ለምንድን ነው ቆይ ባለፈው መክረንሽ ልጅቷ እንደዚህ ሆነች ብለን ስናወራ አንቺ ራስሽ ቁጭ ብለሽ እኮ ልጅቷን ስትመክሪ ነበር። እንደዚህ ያን ነገር
ማን ያደርግልኛል? ብር እኔ ምን ያደርግልኛል?
እኔ እኮ ምንድን ነው
እስቲ ብር ምን ይጠቅመኛል? በቃ እናንተ ማንም ሰው ያልተረዳኝ ነገር ፍቅርና ብር ምንድን ነው?
እንዴት ነው
ከማስረዳት የምትችይው አንቺ ራስሽን በማጥፋት ነው እንዴ?
እንዳታወሪም ዝም ለምንድን ዝም የምትይው?
ጃይን ጥፋ ጠፋለሁ።
የት ነው ጠፊው?
በቃ
እንደዚህማ ቤተሰብ እኮ ቤተሰብ ለቤተሰብ እኮ አለ። እኔ ብቻዬን እኮ ቤተሰብ የለን ሰው እኮ አይደለም። አንቺም ቤተሰብ አለሽ፣ እኔ ቤተሰብ አለኝ። አንቺ ብትጠፊ የእኔ ቤተሰብ ይጠይቃሉ።
በቃ
እንግዲህ እና ውድ ቤተሰቦቻችን በቃ እንትን እያለን ነው አልሽም አዩ
ምን አይነት ፍቅር
በቃ
ከባድ
ከነንተ ሂጂ በቃ አዩ ደም አዩ
ሰይዱ አደራሽን ግልና ውላት ሰይዱ ዛሬውኑ ላክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁ በሰላማችሁ በዚህ ትበልን። እንግዲህ እነ አዩ ሰፈር መተን እዚህ ሰፈር ነው ያለነው። ወንድሟ በአዩ ስልክ ደወልኝ። አዩ ራሷ ልታጠፋ ሙከራ ላይ እንደነበረች ነው። ናናው ሰዳት በአንተ ምክንያት የሆነ ነገር ላት ብሎኛል። Prank ሊሰራኝ ይሁን ተስማምተው ምን ሊያደርጉኝ ይሁን ሌላ ነገር የሚሆን እኔ እንጃ። እንግዲህ ተዘጋጅታችኋል?
Ready ነኝ፣ ዝግጁ ነኝ።
ለመሮጥ
ለመሞትም
ምንም ነገር ለመሆንም ዝግጁ ነን። ለምን እንደጠራን እኔ እንጃ አላውቅም። ናናው ሰዳት ልጅቷ ራሴን ካላጠፋው እያለች ነው አለ። ተመልሼ የመጣው ማለት ነው። የመጀመሪያ ቪዲዮ ላይ እንዳያችሁ ከሆነ ጓደኛዋ ነግራናለች ያለውን እውነት ነገር ማን ነው። ስለዚህ እየጠበቅነው ነው እንግዲህ እያያችኋል።
እንግዲህ ሰርግ
ካሜራም አለ ምን ላይ እንደምንሆን እናንተም እያያችሁ ማን ነው። ለጸብም ከሆነ ለሌላም ጉዳይ እውነቱንም ከሆነ አላውቅም። ውሰዳት እንዳለውም ከሆነ ያው ይዛችኋት ሂዱ ሊልም ይችላል። ምን እንደምናደርግ ብቻ እኔ እንጃ።
እኔ ነኝ የምሸከምልህ፣ እሸከማታለሁ። ይሄ አንተን ነው እሷን።
ምንድን ነው ብላችሁ ታስባላችሁ?
እኛ ደግሞ ያለ ኒካ አንወስድም እያልን ማለት ዝግጁ ነን።
ወይ ናናው ሰዳት ይዘን ሄደን ወይ አብረን ኒካ ሊያስረን ይሆናል።
አዎ እንደዛ ነው የሚሆን መቼስ። ያው እንግዲህ እንደዚህ ሳትሆን ዝም አይልም።
እና ትልቅ ችግር ውስጥ ነው ያለችው አለ እሱ ከወንድሟ ራሱ ሰማሁኝ። ወንድምየዋ እየጠበቅነው ነው እንግዲህ እስኪ ምን እንደሚል አብረን የምናየው ይሆናል ማለት ነው። ለጸብም ከሆነ ምን እንዳለ አብረን የምናየው ይሆናል ማለት ነው።
እዚሁ እንዳይደገስ
እና ወደ ቤተሰቦቻችን እየጠበቅን ነው ማለት ነው።
ሰሚኛለሽ? ከዚህ በኋላ ራሴን አጠፋለሁ የሚባል ነገር መስማት አልፈልግም። እሺ? አለበለዚያ እኔ ራሴ ነኝ የማጠፋሽ።
ተረጋጋ። እንደዚህ
ዝም በል አንተ። አንተ ራሱ ትሰማኛለህ? መጀመሪያም ለሱመያ ብዬ ነበር እምቢ ያልኩት። ከዚህ በኋላ ተንከባከባት። ምንም አይነት ነገር መስማት አልፈልግም። ለዚህ ነው ልትሞቺ የነበረው። ይኸው አናግሪውና ወደ ቤት ተመለሽ። በስርዓቱ እስከሚያልቅልሽ ድረስ ሰምተሻል?
ይቅርታ በቃ እናመሰግናለን።
ጊዜ ወደ ቤት ተመለሽ።
ምን ብሎሽ ነው?
በቃ አወራኝ፣ እሱ ፈቀደልኝ።
ፈቀደ እሱ መሻለሽ? እኔ ደግሞ prank ሊያደርገኝ ነው ምንድን ነው እያልኩ ነበርኩ። ለጸብ ይመጣ ነበር መሰለኝ።
ሰውዬው ከባድ ሰው ነው አላልኩም? ምን ወንድሟ እንዴት እንዳመጣት አይታ።
አይ ገብቶ ተርፈሻል ግን።
እኛ እኮ ደግሞ ቪዲዮ የራሱ እየቀረጸ ነበር። ሌላ ጸብ ነው ምናምን ብለን እንትን ብለን ማለት ነው። ሌላ ነገር አለ ምናምን ብለን ወይ ለጸብ ይመጣ ነበር ይመስለኝ። አንቺ ለምንድን ነው ቆይ ራስሽን ለማጥፋት የምትሞክሪው?
ምን ማለት ነው? እኔ የምፈልገው ትዳር ነው። እኔ ህይወት እኮ ነው። እኔ እወዳለሁ እኮ። ባልወድ ኖሮ ይሄ ሁሉ ነገር ለምን አደርጋለሁ?
ከራስሽን አጥፍተሽ ነው ትዳር የምትፈልጊው?
Kun jaalala bar. Ani osoo qarshii barbaade nan fida bar.
እሺ አሁን በምን ተስማማችሁ ከቤተሰብ ጋር?
ደግሞ እኮ ቤተሰብ እምቢ አላለም ነበር። ያኛው ወንድሜና ይሄኛው ነበሩ። ይሄኛው ደግሞ አዝኖልኝ እሺ አለ። በቃ ሌላ ምን እፈልጋለሁ? Maal barbaadda ሰይዶ?
Amma jechuun maal isa ምንድን ነው የፈቀደልሽ?
Jechuun በቃ hanga wanti jaarsummaa uumatutti
ምን አድርጎ ነው?
ተግባቡና ሽማግሌ ላክ፣ በቃ ችግር የለውም።
የምን ሽማግሌ? መጀመሪያ የተላኩት ማንጉዶን ዱራ ገብተው
የማይሆን ነገር happen አረገ። የሆነ ነገር ተፈጥሮ happen አረገ። አሁን ደግሞ በቃ ተስማምተናል። ወንድሞቼን ማሳምኛለሁ። አሁን እንደገና ሽማግሌ ላክና በቃ የሚሆነው ነገር ይሆናል።
Maatii walii galtanii xumurtanii?
ሽማግሌዎች ልካል።
ውድ ቤተሰቦቻችን እንግዲህ እስኪ ዞር በይና አንቺም ይዩሽ። አዩ በድጋሚ ራሷ ልታጠፋ ሞክራ ነበር። በጣም አዝኜ ነበረ እና መጣች። አልሐምዱሊላህ እንኳንም ተረፍሽ። አንቺ ለምንድን ነው ቆይ ባለፈው መክረንሽ ልጅቷ እንደዚህ ሆነች ብለን ስናወራ አንቺ ራስሽ ቁጭ ብለሽ እኮ ልጅቷን ስትመክሪ ነበር እንደዚህ ያን ነገር ከኔ ተማሪ ምናምን እያልሽ።
ማንም ሰው ቢሆን በእኔ በኩል ቢሆን አሁንም ቢሆን ያደረገው ነበረ። ለምን በቃ እኔ ብር የብር ብር አይደለም እኔ ምኞቴ፣ ፍቅርና ብር ምን አገናኘ?
አይደለም ሌላ መፍትሄ የለም። ነገር ግን ራስሽን ከማጥፋት ውጪ
ምን ያደርግልኛል ብር? እኔ ምን ያደርግልኛል?
እኔ እኮ ምንድን ነው
እስቲ ብር ምን ይጠቅመኛል? በቃ እናንተ ማንም ሰው ያልተረዳኝ ነገር ፍቅርና ብር ምንድን ነው?
እንዴት ነው
ከማስረዳት የምትችይው አንቺ ራስሽን በማጥፋት ነው እንዴ?
እንዳታወሪም ዝም ለምን ዝም የምትይው?
እሺ እሱን ዝም ቢሉ ሰው ድጋሚ የሆነ ሀሳባቸውን ቢቀይሩስ?
ድጋሚ ደግሞ ሀሳባቸውን ከቀየሩ ይዘኝ ጥፋ፣ በቃ ጠፋለሁ እኔ። ይዘኝ ጥፋ፣ ጠፋለሁ።
የት ነው ጠፊው?
በቃ
እንደዚህማ ቤተሰብ እኮ ቤተሰብ ለቤተሰብ እኮ አለ። እኔ ብቻዬን እኮ ቤተሰብ የለን ሰው እኮ አይደለም። አንቺም ቤተሰብ አለሽ፣ እኔ ቤተሰብ አለኝ። አንቺ ብትጠፊ የኔ ቤተሰብ ይጠይቃሉ።
በቃ
እና ሽማግሌ ይላክ ነው የተባለው?
አዎ በቃ እኔ ወንድሜ ይቆጣኛል፣ ብዙ መቆየት የለብኝም እንዳልኩ ነው። በቃ አዎ።
አውርተሽ ተመለሽ ነው ያለሽ? አንቺ ለምን ታስቸግራቸዋለሽ ቤት ውስጥ? ቆይ
ስልኬን ተቀምቼ ነበረ፣ በርም ተዘግቶብኝ ነበረ።
አንቺ እንደዚህ መሆን የለበሽም።
በቃ
ለወደፊቱም የሆነ ችግር ቢፈጠር በመሀላችን ሀሳብሽ ምንድን ነው? በቃ ራሴን አጠፋለሁ ነው ሮጠሽ ሁሉ ነገር ቶሎ ውሳኔሽ ራስ ለማጥፋት ብቻ ነው? ሌላ ነገር ምንም ነገር የለሽም አንቺ?
የተሻለ ነገር ማሰብ አለብሽ።
ከየት ነው የተባለችው እኮ ነው ራሴን አጠፋለሁ ምናምን።
አንተ ያጠፋውን ጥፋት እዚህ ጋር ደግሞ አታወራ። አንተ አፍ የለም፣ አንተ የማውራት ምንም አይነት እንትን የለም። በቃ
አሁን ተይ ከእሱ ጋር ለመጫው ምናምን ሳይሆን
አይደለም። በቃ እሱ እዚህ ጋር ለማውራት ምንም አይነት እንትን የለውም። ምክንያቱም እሱ ያጠፋው ነገር ስለሆነ ዝም ብሎ ነው ማዳመጥ ያለበት ወይ አለመምጣት ነው። በቃ አይደለም ወይ አለማውራት ነው። ዝም በል በቃ። አንተ ምን የምታውቀው ነገር አለ? አንተ ያረከው ነገር ነው እኮ።
እና በቃ እኛም እናወራለን። ሽማግሌዎቹን ልከን ሽማግሌዎቹ ምን እንደሚሉ ኒያሶፍ ነው ማንጉዶን ጌቱስ ኒላላን ዱበና አከም ጀተሬ ምን ይሻላል ነው ትምህርት።
ያው እንግዲህ ሽማግሌዎቹ መላክ ነው።
ቤተሰብ አንተና አንቺ አንቺ አልስማማሽም እነሱ እንዳለሽ በብሩ
ወንድሞቼ ነበሩ እንቅፋት የሆኑት ሁለቱ። አሁን በቃ የኛው ወንድሜ ራርቶልኛል። በቃ ሌላ ምን ይፈለጋል? ላኩ በቃ አሁን ችግር የለውም።
በቃ ቶሎ ሽማግሌ ላክና እኔ ተገላገል ይሄን ነገር።
ሳይዶ ይሄን
ዲስካ ባትና ልጅ አንቺ ባገኘሽው ነገር አሞ መሊ ማሬ ወንድ ጎን ማለት የሚፈልጉት ብሩን ነው። አንቺ ትዳር ነው
አይደለም። እነሱ ለሰርጉ ነው ብሩ። በቃ ብሩን ደግሞ እንዲያዩበት እንዲያዩ አረግላቸዋል።
እና ውድ ቤተሰቦቻችን ያው እንግዲህ እንደምታዩት አዩ ወንድሟ ማመጣ ታረቁ። ከቤት አወጣት እያስቸገረች ነበር። አሁንም ቤት ውስጥ በር ተዘግቶባት ነበር ወጣችው እንትን ያለችው። በቃ ወንድሟም ይዟ መጣ ተንከባከባ ብሏል። እንግዲህ ያለውን ነገር ምንም ማድረግ አይቻልም። ሱመያም እንደምታየው ነው እዚህ ላይ እንደምታየው ምን ላድርግሽ፣ ምንም ማድረግ አልችልም። ያው እች ልጅ ምግብ ሳበላ ከትላንትና ጀምሮ ቤት ተዘግቶባት እያስቸገረች ስለነበረ አወጧትና በቃ ራሷን ከምታጠፋ ብለው በዚህ መልኩ አመጧት። ወንድሟ አምጥቷታል። ኢንሻአላህ ስምምነት ይኖራል። ቀጣዩን ደግሞ ሽማግሌ ልክና ምን ላይ እንደደረሰን ያለውን ነገር እናሳውቃቸዋለን ማለት ነው። እና ውድ ቤተሰቦቻችን እንግዲህ ምን ማድረግ አልችልም። እኔ ፍላጎቷን ጠብቅላታለሁ ያለውን ነገር። አሁንም ራሴን እያለች ነው እሷ እንደዛ ከምታረግ ብሩም ተከፍሎ እንትን እንዳይል ነው እሷ የምትለው። እኔ የምፈልገው ትዳሩን ነው፣ አንተ ማግባት ብቻ ነው ብላለች። ውሳኔው ይሄ ነው። ስለዚህ ምንም ማድረግ አልችልም። የእሷንም ፍላጎት መጠበቅ አለብኝ። ሱመያ እንደምታየው ይሄንን ይመስላል። እንዲሁም ቤተሰቦቻችን እንደምታዩት ይሄንን ይመስላል። ምንም ማድረግ አይቻልም። እንግዲህ ፍላጎት ሽማግሌዎችን ልከን ደግሞ ቀጣይ ምን ላይ እንደደረሰን እናሳውቃቸዋለን። እና ከልብ እናመሰግናለን ስትከታተላችሁ። እሷም በቃ ተመለሽ አውሪውና ተመለሽ ተባለችው በር ተዘግቶባት ስለነበረ ከኔ ጋርም ከተገናኘች ያው ራሷን ለማጥፋት ስለማትሞክር ነው እና በቃ እሷም
ከቆየችም ሌላ ጣጣ ነው ትሂድ።
ስለዚህ በቃ ሂጂና ሌላውን ያለውን በሽማግሌ እንጨርሳለን። በስልክ እናወራለን። አሁን ስልክ ሰጥቶሻል አይደል? በቃ እሺ ሂጂ። ምንም ማድረግ አይቻልም። እሺ ደምቲ ወንቲ ገዲቲ እና ውድ ቤተሰቦቻችን በቃ እንትን እያለን ነው አልሽም እንዴም ነው አዩ
ምን አይነት ፍቅር
በቃ
ከባድ
ከነንተ ሂጂ በቃ አዩ እንዴም አዩ
ሰይዱ አደራሽን ግንግና ውላክ ዛሬውኑ ላክ።
ቶሎ ያየን ያልጋክ ልካለሽ ያየሽ። እና ውድ ቤተሰቦቻችን ስለተከታተላችሁን ከልብ እናመሰግናለን። የዛሬው ቆይታችን ይህንን ይመስላል። ምን ላይ እንደረስን እናንተ እወቁ ነው። ስልኳችሁ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።